ሰላም ሰላም። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። በድጋሚ እንኳን አደረሳችሁ።
እንኳን
ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
በቀለ አረጋ ድምፃዊ።
ወንድማችን
መታገስ መክብብ መምህር።
መምህርም ስለሆነ የመምህር ስነ ስርዓት አየህ፣ እንደ ተማሪ ቀና ብሎ thank you። ስለዚህ የዚህኛው ቡድን ስም ማን እንበለው?
ያዝ እጇን ብለህ ነው።
ያዝ እጇን። በኋላ እናወራበታለን። ወደዚህኛው ጎራ ስምና ስራ ብቻ።
አርቲስት ፍቅር ይታገሱ እባላለሁ።
ስሜ ሀና መለሰ ይባላል። የ speech therapy ባለሙያ ነኝ።
Wow። ስለዚህ የእናንተ ቡድን ስም ማን መባል አለበት?
ለ therapist ኣችን ሰጥቻለሁ ይሄንን።
እሺ፣
እሺ፣ ቆንጆቹ።
ቆንጆቹ።
አዎ።
መልካም። በያዝ እጇንና በቆንጆቹ የሚኖር የማን ያሸንፋል ፕሮግራም ከወዲሁ ተጀምሯል ማለት ነው። ከቆንጆቹ ይጀመር፣ ከያዝ እጇ ይጀመር፣ ንገሩ።
እነሱ
እነሱ ይጀምሩና እኛ እንይዘዋለን።
በቃ እንጀምራለን።
ይሁን ግን ባወራ አይደለም በተገበረ ስለሆነ አይደለም።
አዎ በሚገባ አዎ።
ስለዚህ ፍቅር አንቺ ትጀምሪያለሽ። ግን አንቺ ከመጀመርሽ በፊት ያሉት ስድስት ሳጥኖች አንድ በአንድ ልንገራችሁ። ጥብስ፣ ብልጭልጭ፣ እሷ፣ ግራ፣ ወደ ላይና ባንዳፍ ናቸው። ስድስት ሳጥኖች አሉ። በእያንዳንዳቸው ሳጥኖች ውስጥ ሰባት ሰባት ቃላቶች አሉ። እነዚህን ቃላቶች ካፋችሁ ሳይወጣ የማስረዳት፣ የመረዳት፣ የመመለስ ጥበብን ይጠይቃል። መልካም እድል እየተመኘሁላችሁ ከስድስቱ ሳጥኖች የትኛውን ትመርጫለሽ?
ጥብስን መርጠናል።
ጥብስ። እነዚህ ሰባት በዘይት የሚጠበሱ ነገሮች ናቸው። ጀምሪ።
መንገድ ላይ የሚሸጠው ማታ ማታ።
ቺፕስ።
ቀጥይ።
አይ ሌላ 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 ስም ጥሪው። የቺፕስ የራሱን ስሙን ጥሪው።
ድንች ጥብስ፣
እያየ እቤት ውስጥ ጧት ጧት ለቁርስ የምናደርገው ሰብረን
እሺ ቀጥል። እሺ ቀጥል።
እንቁላል፣ እንቁላል፣
ተከትፎ የሚበላውስ?
ስጋ፣
አይዋ ይለፍ። የሚገመጠውስ መንገድ ላይ?
በቆሎ፣
No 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 no፣ በሊጥ ምናምን የሚሰራው።
ብስኩት፣
ሌላኛው ስሙን ጥሪው።
ሳምቡሳ፣
ሶስት ወይ አራት መሰለኝ።
አሪፍ ነው፣ አሪፍ ነው። ብስኩት፣ ሌላ ስሙ ፓስቲ።
ፓስቲ።
ለማንኛውም በዚህ ብርቱ ጥረታችሁ 3 ነጥብ አግኝታችኋል።
ጠረጠርኩ ነበር እኔ።
በቂ ይያዛሉ።
ወይ
የሚያዙ አይነት ናቸው።
ከባድ ነው።
ከባድ ነው። አሪፍ ነው። ግን ያው ከሶስት ከፍ ያለ ነጥብ ታገኛላችሁ ብዬ አስባለሁ።
ችግር የለም።
በፍጹም።
አምስት ሳጥኖች አሉ እንደምታየው። ማን ትመርጣለህ?
እሷ።
እነዚህ ሰባት የሴት የቤተሰብ አባላት።
እናት፣ እህት፣ አክስት፣ አያት፣
የሚስት ምን የሚስት
ይለፍ።
አትይኝ አትይኝ፣ ቀጥል፣ ሂድ። እያያችሁ
ከባድ ነው ብያለሁ።
እሺ ይለፍ።
ሂድ። እሺ፣ ይኸኛው ቀላል ነው።
እሺ ያንተ ያንተ
እናት፣ እህት፣
አባት በቅዬ አባቴ
ከባድ ነው ብያለሁ።
ሚስት ከጎኗ ማን አለ? የባል ምንድን ነው?
ያንተ
ሚስት። ያንተ ሲላ የሆነ አሪፍ ነው እኮ አካሄድ እኮ።
ገኘውም
ለማንኛውም በጣም በጣም ግን ሙከራችሁ በጣም የሚደነቅ ነው። በዚህ ሳጥን ምንም ባታገኙ next ሳጥን ላይ 7 ከ7 የተሻለ ነጥብ
ምንም አታገኙ።
ምንም ስለማታገኝ
እንደምታገኙ።
በዚህኛው ምንም ባታገኙ የሚቀጥለው ላይ ስትል ምንም አታገኙ።
ለማንኛውም ይሄ የተቀናቃኝ ስራ ስለሆነ ግልጽ ነው።
ግልጽ ነው። ይሄ ግልጽ ነው።
መልካም፣ ወደ ቆንጆዎቹ መተናል። ድንቄም እንዳትል አንተ። ወደ ቆንጆዎቹ መተናል። አራት ሳጥኖች አሉ። የትኛውን ትመርጫለሽ ሀና?
ወደ ላይ
ቀና ስንል የምናገኛቸው ሰባት ነገሮች።
ደረጃውን ወጥተን የምናገኛለን።
ጣራ፣
አይደለም፣ ውጪ ላይ ሆነ በየቦታ የምናገኛቸው።
ሰማይ፣
የህንፃ ሌላ ስሙ ምን ይባላል?
ፎቅ፣
Nice፣ ቀጥል።
የምትበራው ምንድን ናት?
ወፍ፣
ሰማዩ ምን ሆነ ይባላል?
ጉም፣ ዳመና፣
አይደል? ጎበዝ። ይሄ ምንድን ነው?
ጣራ፣ ኮርኒስ፣ መብራት፣
አይደለም። Light ኡ Plane የሚሄድበት ምን ይባላል?
ሰማይ።
ሰማይ።
አሪፍ አካሄድ ነው። አንድ ህግ ግን እንዳትጥሱ፣ በእንግሊዘኛ መተርጎም
በስም
ያ ይችን
አይቻልም።
አይቻልም። በዚህ ምርጥ አካሄዳችሁ 4 ነጥብ ያገኛችሁት። ቅድም ስትነበራችሁ ሲደመር 4 7 ነጥብ ያዝጇል።
3 7።
ሶስት ሳጥኖች አሉ። ከሶስቱ ሳጥኖች የትኛውን ትመርጣላችሁ?
ብልጭልጭ።
ብልጭልጭ። ከፀጉር ቅባት ውጪ ፀጉር ላይ የሚቀቡ ሰባት ነገሮች።
እሺ፣ ከፍራፍሬ አይነት ከሚበላ ከፍራፍሬ አይነት ሙዝ፣ ቤት የሚቀባ።
ብርቱካን፣ ሙዝ፣ ቀለም፣
Nice።
Nice፣ ጎበዝ።
ቀጥል። ከወተት የሚወጣ።
እርጎ፣ አሬራ፣
አይደለም። ቀጥል ቀጥል ቀጥል። ቅቤ። ቀጥል። እለፍ። የአትክልት አይነት ፍራፍሬ ፍራፍሬ።
ሰላጣ፣ ሰላጣ፣ ሙዝ፣
ቀጥል ቀጥል።
በቃ ፀጉር የሚቀባ በቃ
የአትክልት አይነት ሰላጣ ነው።
ፀጉር የሚቀባ ሰላጣ፣
ፀጉር ላይ የሚቀባ፣
ሰላጣ፣
ሰላጣ አልኩ እንዴ?
ሰላጣ፣
ፀጉር ላይ የሚቀባ
ቅቤ
አቮካዶ፣
ቅቤ፣
የትኛው አትክልት ነው ማለት የፈለግኩት?
ሰላጣ፣
አላለም አላለም። እንዴ ፀጉር ላይ የሚቀባ ሰላጣ አላልኩም። ተዋረድኩ።
ቃሪያ ለማለት።
አሪፍ ነው ግን በዚህ ብርቱ ጥረታችሁ 3 ነጥብ ነው ያገኛችሁት። መልካም፣ ወደ ቆንጆቹ መተናል። ሁለት ሳጥኖች አሉ። ከሁለት ሳጥኖቹ ግን አንዱን ከማማረጥ በፊት ስለ አርቲስት ፍቅር ይታገሱ ትንሽ እናውራ። አርቲስት ፍቅር ይታገሱ በሙዚቃ ሙያ ውስጥ ነው ያለሽው።
አዎ እወደዋለሁ ስራውን ከልጅነቴ ጀምሮ።
ወደ ሙዚቃ እንዴት ገባሽ? ብዙ ነጠላ ዜማዎችን ለቀሻል።
አዎ
ህዝብ ዘንድ በጣም ተደማጭነት ያገኘው ስራሽ የትኛው ነው?
አንድ ሶስቱ ምናምን ዘንድ በጣም አሪፍ ሆኗል። መጀመሪያው ከአሸናፊ ገረመው ጋር አንቺ ወረተኛ የሚል ዘፈን እየተቀባበልን ሰርተናል። አንደኛው እሱ ነው።
አንቺ ወረተኛ
አዎ አንተ ወረተኛ ወረት የለመድከው እሳምንህ እየከዳ ልቤን አደማ። ከዛ ደግሞ ሱዳንኛና አማርኛ አድርጌ ማሌና ማሌና ማሌ ነው። ከዛ ደግሞ ሌላ አገውኛ ነገር አለ። እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ እነሱ ሶስቱ በጣም በጣም ተሰምተዋል።
አገውኛ የሚለው
ግን አንድ ስድስት ዘፈን ሰርቻለሁ።
right wow። የሱዳንኛው እንዴት ነበር የሚለው ጀምረሽው ነበር፣ አቋረጥኩሽ።
አሃ ልቀጥለው።
አዎ
መዋሌ ነው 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 መጣች አትቀርም ሲሉ አታመሽም ዛሬ ሲሉ ልብ የሌለው መች ይመለሳል እንደ ወጣ በዛው ይቀራል። ቀረች ብለህ አትሄድም ወይ ካላየኸኝ አትውልም ወይ አንተን ሳይህ ልቤ ይመታል ሀሳቤን ካፌ ይዋሻል የልብን ሀቅ ይናገራል ቃል አባይ አይደል ይኸይን አላወራኝ።
ትርጉሙን ባውቀው ግን ደስ ይል ነበር።
ያው ይኸው እንደ አማርኛው ነው፣ ግን አዎ exactly copy አላደረግኩትም።
እንደ አማርኛው።
እኔ ነኝ አማርኛውን ግጥም የጻፍኩት። አረብኛ እናገራለሁ ግን exactly أيوه أنا بتكلم عربي، انت تتكلم عربي من وين تعلمت يعني؟
አዎ تكلم عربية؟ Wow شوية شوية أنا እሺ
ቅድም መፍጠን ነበረብን ያላ
ቆመ ቆመ።
wow wow እሺ በጣም አሪፍ ደስ ይላል። ስለዚህ የአልበም ዝግጅት የለም?
አለ።
መንገድ ላይ ነው።
አዎ ቆይቷል ከጀመር ነው። ግን አንዳንዴ እንዴት ነው እጅ ላይ ያሉ ነገር ያረጃል ምናምን እናቋርጠዋለን። ከዛ ደግሞ እንደ አዲስ ስትጀምር ደግሞ እጅ ላይ ያሉ ዘፈኖች ያረጁብሃል። ያው ወቅት አለው አይደል ሙዚቃ እንደ ወቅቱ እናድርገው ስትል አዲስ ሙዚቃ ስትጀምር ምን ስትል ነው እንጂ መንገድ ላይ ነው።
መልካም መልካም።
አዎ በቅርብ እግዚአብሔር ያውቃል።
ፍቅር ይታገሱ እንግዲህ ለጨዋታው ብቻ ሳይሆን ለስራሽ መልካም እድል እንመኝልሻለን።
አመሰግናለሁ።
ወደ ጨዋታው እንመለስ። ከሁለቱ ሳጥኖች የትኛውን ትመርጫለሽ? 7 ነጥብ አላችሁ።
ግራ።
በምዕራብ በኩል የምናገኛቸው ሀገራት በ30 ሰከንድ።
ከአብነት ቀጥሎ ያለው ከልደታ ወደዚህ ስትመጪ ከስቴዲየም ወደ ታች ስትወርጂ በአብነትና በስቴዲየም መሀል ያለው።
ይሄን አታውቅም?
እሺ ይለፍሽ የራስታዎቹ ሀገር የነ ቦብ ማርሌ ሀገር የነ what የራስታዎቹ ሀገር።
አስፈላጊ ነው።
ይለፍ ይለፈኝ።
እሺ ይለፍ። የነ ሜሲ ሀገር፣ የነ ክርስቲያኖ ሮናልዶ ሀገር።
ይለፍ።
እሺ ይለፍ። ጥሩ ነበር ያስረዳል።
በጣም በጣም
ያው ኳስ አላይም ግን ሞክሬያለሁ።
ለማንኛውም በሚገርም ሁኔታ የተሻለ ነጥብ ታገኛላችሁ ተብሎ ቢታሰብም 7 ላይ ቀርታችኋል። በቂ እንግዲህ እግዚአብሔር ያሳየ። 7 ላይ ናቸው። እናንተ ስንት ናችሁ?
ሶስት።
3። አምስት ብቻ ከመለሰ ከኋላ ተነስታችሁ አሸነፋችሁ ማለት ነው። አንድ ሳጥን ብቻ ነው የሚቀራችሁ። እነዚህ ሰዎች የሚያስይዙባቸው 7 ነገሮች
እንደዚህ ሰዎች
መንገድ።
ይኸው እሱ
ይኸውልህ፣ እንደዚህ ሰዎች።
ይለፍ።
እሺ።
ትራስ፣ መኝታ፣
አዎ።
ቀጥል።
ብር፣ ሳንቲም፣ ዶላር፣
በሌላ ሌላ በል።
ሌላ
ብር፣ ዋጋ፣ ገንዘብ፣
ሌላ ሌላ አዎ
yes ቀጥል ቀጥል።
ጨዋታ፣ ዳንስ፣ መኪና።
ኧረ በእናትህ። አዎ።
እንዲህ ብሎ
እንዲህ ይላል ዳንስ።
እና እንዲህ እንዲህ ሲል አንተ ነህ የሸወድከኝ።
መልካም። በዚህ ብርቱ ጥረታችሁ 3 ነጥብ ያገኛችሁ።
ደነሰክ።
3 ነጥብ።
ምንም አይደል።
ቅድም ስንት ነበራችሁ? 3 ሲደመር 3 6።
ሶስት ነበረ።
እነሱ ስንት ናቸው?
ስድስት።
ሰባት።
7።
የነጥብ አብላጫ ያገኙት ቆንጆዎቹ ስለሆኑ ከቆንጆዎቹ አንዱ ፍቅር ይታገሱ እባክሽ መቀመጫሽ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የነጥብ አብላጫ ያገኙት ቆንጆዎቹ ይኸው ፍቅር ይታገሱ ጎምለል ጎምለል አለች። ያኔ ለዋዲለ። እሺ፣ ነጥብ ያገኘ ሁሉ ብር ያገኘ ማለት አይደለም።
በቂ።
አያ።
ተግባባን።
መርሃባ።
አሁን የምንገኘው የዳሽ ሙላ
እዚች ነገር ላይ በጣም ደስ ብሎ ተግባባ።
በጣም ደስ ብሎታል። አዋ ምክንያቱም ከንክኖታል። እንደ አማርኛ ክፍለ ጊዜ ዳሽ ሙላ ጽፋችሁ ታውቃላችሁ አይደል? መልመጃ ላይ አንድ የዳሽ ሙላ ጥያቄ ይቀርብና እናንተ ይመስለኛል መሆን ያለበት መልስ ይሄ ነው፣ ብዙ ኢትዮጵያዊ የሚመልሰው መልስ ይሄ ነው የምትሉትን በተሰጣችሁ ወረቀት ላይ በትልቁ ታሰፍሩታላችሁ። በኋላ screen ኑ ላይ የሚወጡ 3 ገንዘብ አዘል መልሶች ይመጣሉ። ፍቅር ይታገሱ እዚህ ጋር የተቀመጠችበት ትልቁ advantage እሷ የጻፈችው መልስ መጀመሪያ እናስተያያለን። Chance ኡ መጀመሪያ ትወስዷለች ማለት ነው። እሷ የጻፈችው መልስ ከሶስቱ መልሶች አንዱ ልክ ከሆነ በገንዘቡ ልክ ወደ ቆንጆቹ ይገባል። በዛው በተመሳሳይ ትክክል ሆኖ ሳለ ሌሎቻችሁም አንድ አይነት መልስ ጽፋችሁ ከሆነ እዛው ላይ ተባዝቶ ወደ ቆንጆቹ ይገባል። ነገር ግን እሷ ካልመለሰችውና ሌሎቻችሁም ካልመለሳችሁ ያው በዛው ዜሮ ነው የምትገቡት። እሷ ባትጽፈው ሌሎቻችሁ ግን ካሉት መልሶች መካከል አንዱን ብትጽፉ እነ በቀለ እነ መታገስ ሊያገኙ ይችላሉ። ሀናም ቆንጆቹን ቡድን ልታድን ትችላለች። ስለዚህ ተግባባን አይደለም? ቀላል የሆነ ጥያቄ የሚቀርበው ወደ ጥያቄው እንሂድ። ጥያቄው ምን ይላል? ብዙ ጊዜ የዳሽ ውጤት ይሰማል። የምን ውጤት ነው የሚሰማው? ብዙ ጊዜ የዳሽ ውጤት ይሰማል። የምን ውጤት ነው? የምን ውጤት ነው የሚሰማው? ብዙ ጊዜ የዳሽ ውጤት ይሰማል ብትባሉ ምንድን ነው የምትጽፉት? በትልቁ ጻፉት። ደብዳቤ አይደለም፣ በትልቁ ጻፉት።
አንድ ነው የምጽፈው።
አዎ፣ አንድ መልስ ነው የሚጻፈው።
ወይኔ።
አንድ መሰረዝ መብትህ ነው።
ግልባጭ።
እሺ።
የምን ውጤት ይሰማል?
የሕክምና።
የሕክምና ብላለች በቀለ።
ፈተና።
የፈተና፣
የህመም ወይም የበሽታ።
የበሽታ፣ የ12ኛ ክፍል ውጤት።
የ12ኛ ክፍል ውጤት።
ብዙ ጊዜ የዳሽ ውጤት ይሰማል። የፈተና፣ የሕክምና፣ ጨዋታ። ፈተና ብለሽ ብትጽፊ ኖሮ 10,000 ብር ታገኝ ነበር።
አንደኛ። አዎ፣
በቀለ እዚህ ጋር ቢቀመጥ ኖሮ በልቶት ነበረ።
10,000 ብር ወስዶ ነበር።
እና
ብትሳሳች ኖሮ 10,000 ያገኘው ነበረ። ግን አልተሳሳትሽም።
አዎ፣ ምቀኛ ስለሆንኩ በቂ ነው።
ለምን? ሕክምና 5,000 ብር ቦታ ላይ ነው የተቀመጠችው። ስለዚህ 5,000 ብር ቆንጆቹ አግኝተዋል ማለት ነው።
በሁለተኛው ዙር እነ ቆንጆቹ ሳይሆን መጀመር ያለባቸው እነ ያዝጇን ናቸው። ያውም በመታገስ። መታገስ ከመጀመሩ በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ። ሽያጭ፣ ኳስ፣ ታዋቂ፣ ጡረታ፣ እንቡጥና ቀስቅስ ናቸው።
ሽያጭ።
እነዚህ ሰባት የሚገዙ ነገሮች።
ምን ሄድበት?
ጫማ፣ ሸሚዝ፣
የሚለበስ የሚለበስ አጠቃላይ ስሙ ምን ይባላል?
ሱፍ፣ ኮት፣ ሱፍ፣ ኮትና ሱሪ፣
ምን ይባላሉ? እንዳለ በሙሉ እንዳለ ምን ይባላሉ? እናት እለፍ።
እሺ።
ቤት ላይ የወር ደሞዝ ሲደርስ ተገዝቶ የሚገባው።
አስቤዛ፣
Nice፣ ቀጥል ጎበዝ።
ቀጥል። እነዛ አስቤዛዎች አንድ ላይ ስማቸው ምን ተብሎ ሊጠራ ይችላል? ቤት ላይ ቴሌቪዥን፣ ሶፋ፣ ወንበር፣ አልጋ ምን ሊባል ይችላል? አጠቃላይ።
የቤት ዕቃ።
ነቃ ብሏል። አሁን
አዎ፣
አልተደወለም።
ጽጌ ነቃ ብሏል። አሁን
መልሶት ነው የተደወለው፣ መልሶት ነው የደወለው።
አዎ
እቃ የሚለውን አግኝተዋል። በሚገርም ሁኔታ በዚህ ብርቱ ጥረታችሁ ሶስት አግኝታችኋል። እሺ፣ ወደ ቆንጆዎቹ መተናል። እንግዲህ 10,000 ብር ላይ ሌላ 10,000 ብር የሚጨምርላችሁ ሳጥን የምትገምቱት የትኛው ነው?
እንቡጥን መርጠናል።
እነዚህ ዳቦ ውስጥ ተደርገው የሚበሉ ምግቦች በ30 ሰከንድ።
በጣም ቀላል።
ዳቦ ውስጥ ከተን የምንበላው አይደለም፣ ነጭ አይደለም፣ አይደለም።
ማርማራት፣ ቺዝ፣ ማዮኒዝ፣
ይለፍ። ብዙ ነገሮች ተከትፈው ምናምን አንድ ላይ ዳቦ ውስጥ ተከትተው ምን ይባላሉ?
ፍራፍሬዎች፣ አትክልት፣
እነሱ በሌላ ስም። Excellent። ዳቦ ውስጥ የሚቀባው ቀይ ነገር በሌላ ስሙ
ማርማራት፣ ጃም፣
ተከትፎ የሚጠበሰው ነገር፣ ተከትፎ የሚጠበሰው ነገር
ቺፕስ፣ ድንች፣
ስንት መለሰ?
ተከትፎ የሚጠበስ ነገር እርጥብ ብትያት ይመጣላት ነው።
ድንች፣
ለማንኛውም በዚህ ብርቱ ጥረታችሁ ገምቱ የነሱን ውጤት።
ሁለት።
እናንተ ሶስት ናችሁ፣ እሱ ሁለት ናቸው። ጊዜ የሰጠው ቅል
ድንጋይ ይሰብራል።
ሜዳ ላይ እኮ ነው።
ልክ ነው።
አዎ።
እሺ፣ ወደ ያዝጇ ጋር መተናል። እንግዲህ አራት ሳጥኖች አሉ፣ ግን አራቱም ሳጥኖች አንዱን ምረጥ ከማለት በፊት በቀለ ወደ ሙዚቃው ዓለም ምን ያክል ጊዜ ሆነ?
ያ ከ2000 ጀምሮ ማለት ነው።
ከ2000 ጀምሮ።
አዎ፣ ኢትዮጵያን አይዶል ውድድር።
ኦ ደስ ይላል። ያው ከቡድን ስም እንነሳና ያዝጇ የሚለው ስም እንዲሁ ዝም ብሎ እንዲሁ የተሰየመም አይመስለኝም። አንዱ በጣም የሚታወቀው የተወዳጁ ያዝጇን የተሰኘው ሙዚቃ የሰራው በራስ መልክ የሰራው ተወዳጅ ሙዚቃ ነው። እሱ እንኳ ብቻም አይደለም ይመስለኛል። በሱ ዘፈን ብቻ ሰርግ ለሰርግ ድንኳን ሰባሪ ያደረገ ይመስለኛል። ምክንያቱም በየሰርጉ በጣም የተወደደ ዘፈን ነው። በነገራችን ላይ እንዲሁ ቢፈቀድልኝ ብዙዎቹ እሱን ዘፈን ሲዘፍኑት አንተም ያው ብዙ ጊዜ ስለሚገጥም ነው ተሳስተው ነው የሚዘፍኑት። ልክ ነኝ? ስለዚህ አንተ ትክክለኛውን ነገር ብታሰማን።
አዎ፣ ያው ግጥሙን ስራው የአቶ ባህሩ ቀኝ ስራ የነበረ ነው። ያው ስለዚህ እኔ ቀጥዬ remix አድርጌ ነው የሰራሁት።
አዎ፣
እኔም ወዳት የምሞትላት ፀጉሯ በጀርባዋ የወረደላት አገሯ ቆቦ ነው መቅጃዋ ሆርማት ልብሷ መጋልማ እጅ እግሯ ሶሪት፣ ልብሷ መጋልማ እጅ እግሯ ሶሪት ነው የሚለው።
ልብሷ አዎ። አሁን እሱ ወደ መቃኘቱ ወደ ሙዚቃው ስትመጣው ደግሞ እንዴት ነው አሁን
Okay፣ በዜማ okay።
በዜማው ሲመጣ?
እኔ የምወዳት የምሞትላት ፀጉሯ በጀርባዋ የወረደላት አገሯ ቆቦ ነው መቅጃዋ ሆርማት ልብሷ መጋልማ እጅ እግሯ ሶሪት ያዝ እጇን ዝጋደጇን ሳም ጉንጯን ያዝ እጇን ዝጋደጇን ሳም ጉንጯን። በዚህ
በጣም ደስ የሚል ስራ ነው። ልናከብር እንፈልጋለን። በዚህ በሱ ሙዚቃ ብቻም አይደለም የተለያዩ ነጠላ ዜማዎችንም ሰርተሃል።
አዎ፣
ምን ያክል ይሆናል በቁጥር?
አምስት ስድስት እንደዛ ነገር አሉ።
Really? እሱ ብቻም አይደለም የመሐመድ አወል ነይማ ድጌ originally በሱ የተሰራ በሱ የተዘፈነ አንተ ደግሞ በራስህ ቀለም የሰራኸው አለና እጅግ በጣም የሚደንቅ ነው።
አዎ። አዎ።
ማለት የሱ ሙዚቃ አሰራሩ እንዴት ነበረ? ማለት ከምን ተነስተህ ነው?
ያው እሱን እሳቤ አድርገን የግጥሙና የዜማው ደራሲ ተስፋ ብርሃን ስለነበር በዚህ አጋጣሚ ብዙ ሰዎች ነይማ ጽጌ ያልኩ ነው የሚመስላቸው። ነይማ ነይ ድጌ ነው እንጂ ነይ ጽጌ አይደለም።
ነይ ጽጌ አይደለም።
አዎ፣ comment ላይ እንደዛ ነው የሚጽፉት፣ ጽጌ ያልኩ ነው የሚመስላቸው እና ድጌ ነው። እና ያው ተስፋ ብርሃን ጋር ተነጋገርን፣ ለአርቲስት መሐመድ አወል መታሰቢያ ይሆን ብለን ያው ስሙንም ጠቅሰን መታሰቢያነቱ ለሱ በሚል ሰራ ነው።
ነይማ ድጌ እንዴት ነበር ግን አጀማመሩ?
ድጌ ነይማ ድጌ ነይማ ድጌ ነይማ ድጌ ነይማ ድጌ መቀነቴ የወንድነቴ የወንድነቴ ነይማ ድጌ ነይማ ድጌ ጀርባና ሆዴን ተጠምጠሚበት ዝናር ሙያዬን አንቺ ዋይበት አንቺ ሆኝበት
ነይማ ድጌ ነይማ ድጌ አንቺ ሆኝበት
አንቺ ሆኝበት።
በጣም ደስ ይላል። የአልበም ዝግጅት ላይ አይደለም?
አይ አሁን እንኳን ቅድም ፍቅር እንዳለችው ከዚህ በፊት የተሰራ አልበም ነበር። ያው fail አድርጓል፣ ለማውጣት አይቻልም።
Okay።
ያው እንግዲህ አሁን እግዚአብሔር ሰላም ያድርገንና ወደፊት ጀማምረናል። ያው የሞከርን ነው እንግዲህ።
መልካም ጥሩና ተወዳጅ ስራዎችን እየሰራ ይገኛል። እንግዲህ መልካሙን እየተመኘንልህ ከአንተ ብዙ እንደምንጠብቅ በዚሁ ለመጥቀስ እንወዳለን። ለጨዋታም ብቻም ሳይሆን ለስራህም መልካም እድል።
እሺ።
3 ነጥብ ላይ ናችሁ፣ እየመራችሁ ነው የምትገኙት። ከአራቱ ሳጥኖች የትኛውን ትመርጣላችሁ?
ቀስቅስ ልበለው እስቲ።
ተኝተዋል። ተኝቶ ቀስቅስ። እሺ፣ እነዚህ ሰባት የሚነሱ ነገሮች
ሴቶች የሚያደርጉት
አልቦ
አዎ፣ አንድን ነገር ለመጻፍ የመጀመሪያ
እስክሪብቶ፣ ወረቀት፣ ፓርከር፣ ወረቀት፣
ጽሁፉን ለመጻፍ ከላይ ምንድን ነው የምንለው?
ደብዳቤ፣ ይለፍ፣
የጽሁፉ መነሻው።
እለፍ እለፍ።
እሺ፣ በሰማይ የሚበር
ወፍ፣ አሞራ፣ አውሮፕላን፣
Yes.
እሺ፣ መብራት ሲጠፋ የሚለኮስ ኧረ እባክህ ጄኔሬተር፣
ሻማ፣
መብራት አትለውም በእናትህ።
የአንድ ነገር የሆነ ነገር ሲጻፍ ከላይ
አሁን ርዕስ እንድትል እሱ ምን ማለት ነበረበት?
መነሻ እኮ ነው።
የሆነ ነገር ሲጻፍ የመጀመሪያው ከላይ ያለው
የጽሁፉ ነው።
እሱን እኮ ነው ያለ።
እኔ እኮ ያልኩት አይደለም፣ አላዳምጥ መነሻው አልኩህ እኮ
አላዳመጥኩም እኮ። ይጻፍና
ፓርከር።
ይጀምር
ፓርከር እስክሪብቶ። ለማንኛውም ቅድም ስትነበራችሁ 3 ሲደመር 2 5። ወደ ቆንጆቹ መተናል። 3 ሳጥኖች አሉ። ፍቅር የትኛውን ትመርጫለሽ?
ጡረታ።
በኦሎምፒክ ተወዳድረው ሜዳሊያ ያስገኙ አትሌቶች።
ስም ነው። አላውቀውም፣ ይቅርታ።
ይለፍሽ ይለፍሽ፣ በቃ ይለፍሽ።
ይለፍ። የትግርኛ ስም ያለው ሯጭ ሆኖ የትግርኛ ስም ያለው።
ይለፍ ይለፍ።
እሺ ይለፍ። በጣም የሚታወቀው ሯጭ ላላላ አዲሱ ዋናው አትሌት ፎቅ ምናምን ያለው ኡፍ ምን ሆነሽ ነው?
አበበ ቢቂላ።
ኃይሌ ገብረስላሴ እያለ
ጀግና
ኃይሌ።
ያው ዋናው እኔ ደግሞ
ለማንኛውም በዚህ ብርቱ ጥረታችሁ 0 ላይ ነው የምትቆዩት። እነሱ 5 ላይ ናቸው፣ እናንተ 2 ላይ ናችሁ። ቆፍጠን በሉ። ያዝ እጇ ጋር መተናል። ስንት ሳጥኖች አሉ? ስንት ሳጥኖች?
ሁለት።
2 ናቸው። ስንት ላይ ናችሁ? 5። ከአምስቱ ነጥቦች ላይ ሌላ ነጥብ የሚያስጨምርላችሁ የትኛው ሳጥን ነው?
ታዋቂ።
እነዚህ የኢቢኤስ ሴት መዝናኛ ቴሌቪዥን ፕሮግራም አቅራቢዎች።
ይሄ
ይለፍ፣ ቀጥል።
ፀጉሯ የሚያምረው ፕሮግራም ላይ ስታቀርብ ደስ የምትለው
ሄለን።
እንዴ
የሚለፈኝ
እኔን አትንኮ ቶሎ ይለፍ እኮ ይለፍ በል ቶሎ።
ይለፍ። ሴቶቹን አሳለፍ ይለፈኝ።
የስ ቀላል ነበር የመጨረሻው።
ቀላል ነበር
እሺ ታቡን እያየሽ ያሉትን ጥያቄዎች ለእሱ አስረጅ።
ሉላን ማስረዳት ትችላለህ።
እንዴ?
ተመልሶልኛል። ለማንኛውም በዚህ ብርቱ ጥረታችሁ አንድ አግኝታችኋል። 5 ሲደመር 1 6። እሺ።
ወደ ቆንጆቹ መተናል። የመጨረሻው ሳጥን የትኛውን የቀረው?
ኳስ።
እነዚህ ሰባት የእንግሊዝ ፕሪሚየር ሊግ ክለቦች በ30 ሰከንድ ማስረዳት አያቅታቸውም።
ኧረ እኔ
ሞክሪኝ
ይለፈኝ።
ይለፍ
እንዴ ከነ
አዎ ምንም እኔ ኳስ ላይ ጎበዝ አይደለሁም።
ይለፍ
አሁን አርሰናል፣ ማንቸስተር ምናምን ማታውቂያቸው ሞክሪ።
እሺ ከነሱ ውስጥ አሁን ከጠራሻቸው ውስጥ አይደለም፣
አርሰናል፣ ማንቸስተር፣ ቼልሲ
አይደለም፣
እንደዚህ ብሎ ነገር የለም። ሶስቱን ነው የማውቀው። ብሎ
እያለች
የሆነ ነገር ካላችሁ
እኔ ኳስ በፍጹም
ብለሽ ሊገባኝ አይችልም።
ዞሮ ዞሮ አይበልጠኝም።
ሊቨርፑል
ይሄ ሳጥን እናንተ ጋር ቢደርስ ኖሮ ትመልሱት ነበረ።
እኔና ኳስ አንተ ትብስ እኔ ብስ ብለን የምንኖር ሰዎች ነን።
ስለዚህ እንኳንም አልደረሰኝ ነው ፍቅር።
አትጥራኝ። ለምን ነው የምትጠራኝ? አልፈልግም። በቃ አልጫወትም።
እሺ
ትጫወቻለሽ?
ስቼዋለሁ ስቼዋለሁ።
ለምንድን ነው የተውሽው? በሱ ምክንያት አይደል?
ውሃ የለም
የማይሆን ጥያቄ ስላመጣልን አንጫወትም።
እኮ ውሃ የለም።
አንተን ማናገር አልፈልግም። በቃ ጥሩ ጥያቄ አላመጣልን።
እሺ።
ተነሽ በቃ እኔና እሷ እንሄዳለን።
ለማንኛውም ቆይ፣ ግድ የለም ግድ የለም።
አልፈልግም። በቃ ቻው። ነይ። ለምን ለእኛ ለምንድን ነው የኳስ ጥያቄ የሚወጣልን? ነይ ውጪ። በቃ ቻው።
በቫር ይታይልን። ኳስ አይደል የነበረው ጨዋታው
አይ እንደዚህማ አትደንግጥ።
አትደንግጥ፣
በፎርፌ
እኛ እንደዚህ ተስፋ አንቆርጥም።
መተናል።
አቤት።
ከዚህ በላይ የለም።
ነጥባችን
ያዝ እጇን ስለሆነ
በነገራችን ላይ screen ላይ ተሰርቶብኝ አያውቅም። ጎበዝ።
የመጀመሪያ
የሆነው ይሁንና ጊዜ ዳኛ ነው አይደል?
አዎ
ስለዚህ የነጥብ አብላጫ ያገኙት ያዝ እጇን ስለሆነ ያዝ በል እንግዲህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ያዝ እጇን ሳይሆን ያዝ ቦታህን ነው ያልኩት። በቃ
አዎ።
እሺ። ለማንኛውም በሁለተኛው ዙር ልክ እንደ መጀመሪያው ዙር ህጉም ተመሳሳይ ስለሆነ በዚህኛው የጨዋታው መስክ እንግዲህ ዞር ብለህ የዳሽ ሙላ ጥያቄውን ማየት ነው። እንቀጥል። ጥያቄው ምን ይላል? ሰዎች ብዙ ጊዜ dash ሲሰበሰቡ እናያለን። የት? በቂ ተሰብስበህ አታውቅም?
አቤት። እሺ
በስተግራ በኩል ላለው ካሜራ አሳይ። እሺ፣ ሰዎች ብዙ ጊዜ dash ሲሰበሰቡ እናያለን ለሚለው ጥያቄ መልስ እነሱ ከመጠየቄ በፊት የት ሊሰበሰቡ ይችላሉ? ስጥሩልኝ። ትምህርት ቤት፣ አዳራሽ፣ ጎዳና። ጎዳና።
የኔ መልስ ብታይ ትጎዳለህ።
እሺ፣ እናያለን። መልስህ ማን ነው? ፓርላማ፣ መታገስ፣ ቤተ ክርስቲያን ወይም ቤተ እምነት፣
ቤተ እምነት ወይም ቤተ ክርስቲያን
አፈርኩ ለማሳየት
ልክ ነሽ።
አሳይ፣
መልስህ እኮ ነው።
ለቅሶ ቤት
ለቅሶ ቤት። ለቅሶ ቤት ይሰበሰባል። በነገራችን ይሰበሰባል።
ይሄ ግልጽ እኮ ነው።
አዳራሽ።
አዳራሽ። ወደ መልሱ እንሂድ። ሰዎች ብዙ ጊዜ የት ሲሰበሰቡ እናያለን? ቤተ እምነት፣ ቀበሌ፣ ስቴዲየም። ቤተ እምነት አለ።
አለ።
ስንት ብር ነው?
3,000
10።
ተይ እንጂ ተይ እንጂ እኔ አንቺ ጊዜ
ያው እድሜ ለመታገስ 10,000 ብር አስገኝቶልሃል እዚህ ጋር።
ጊዜ
አሁን ደስ አለ መታገስ ደስ አለው። አየህ፣
እዛ
ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ማን ያሸንፋል ጨዋታ ያማረው በእናንተ ምክንያት ነው። እጅግ አድርገን እናመሰግናለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ መታደምም መጫወትም መሳተፍም ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።